ነቢዩላህ ሙሳ፣ ነቢዩላህ ኢብራሂም፣ ነቢዩላህ ዒሳ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አደራ የተባሉበት ዲን አንድነት ለእኛ ተነግሮናል። የዲናችን አካል መሆኑን ይገልጽልናል አላህ ሱብሓነሁ ወተዓላ። ውድ ወንድሞች፣ ውድ እህቶች፣ ይህ እስላማዊ አንድነትን በተመለከተ መሀል ላይ ሰው ነንና ልዩነት ሊኖር ይችላል። ሰው ነንና ልዩነቶች ሊመጡ ይችላል። አንዱ የሆነ ነገር ሊረዳ ይችላል፣ ሌላው ሌላ ነገር ሊረዳ ይችላል። ሰው እንደመሆናችን መጠን ግንዛቤያችን ማዕሱም አይደለም። የእኛ ሙስሊሞች ቁርአንና ሐዲስን የምንረዳበት አረዳድ ከስህተት የጸዳ ላይሆን ይችላል። የተሳሳተ አረዳድ ሊኖረን ይችላል። አንዱ ትክክለኛ አረዳድ ሊኖረው ይችላል። በአረዳዳችን ምክንያት ልንለያይ አይገባም። እኔ እንደተረዳሁት ለምን አልተረዳም አትበለኝ። አንተ እንደተረዳው እኔ እንደተረዳሁት ተረዳ ልልህ አይገባም። አንተም እኔ እንደተረዳሁት ተረዳ ብለህ ልታስገድደኝ አይገባም። ለምን አንተም በእኔ ላይ አልታዘዝክም፣ እኔም በአንተ ላይ አልታዘዝኩኝም። ሁለታችንም የታዘዝነው በምንድን ነው? በምንድን ነው? ቁርአንና ሐዲስን መከተል ነው። ያንተ አረዳድ የቁርአን አረዳድ በእኔ ላይ የበላይ ሊሆን አይችልም። የኔ የቁርአን የሐዲስ አረዳድ በአንተ ላይ የበላይ ሊሆን አይችልም። ግን ያንተም የኔም አረዳድ በማን ስር መሆን አለበት? በቁርአን በሐዲስ ስር መሆን አለበት። ትክክለኛውን የቁርአን የሐዲስን አረዳድ ደግሞ ለመረዳት አንተም እኔም ተመልሰን ወደ ቁርአን ነው መምጣት አለብን። ወደ ሐዲሱ ነው መምጣት ያለብን። ቁርአንና ሐዲሱን እውቀቱ በደንብ ሙሉ ከሆነልን፣ ሙሉ ቁርአንን ከተረዳን፣ ሙሉ ሐዲስን ከተረዳ ነው ያንተና የኔ ልዩነት በጣም ይጠባል፣ እጅግ ይጠባል። ወደ ቁርአን የሐዲስ እውቀታችን ባነሰ ቁጥር አረዳዳችን እየተለያየ ይሄዳል፣ እየተለያየ ይሄዳል። ግን ዞሮ ዞሮ 100% ሁላችንም አንድ አይነት አረዳድ ይኑረን ማለት ግን ዘበት ነው፣ መሆን አንችልም። የተለያየ አረዳድ ይኖራል። ለምሳሌ በአንድ ወቅት ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦችን ለጂሃድ ሸኟቸው። ሲሸኟቸው አንድ ሐዲስ ተናገሩ። ምን አሉ? لا يصلين العصر أحد منكم إلا في بني قريظة። ዓስርን ሰላት ማናችሁም ብትሆኑ ዓስርን ሰላት በኒ ቁረይዛ የሚሄዱበት ቦታ ነች፣ የተላኩባት ቦታ ነች። እዛ ቦታ እንጂ እንዳትሰግዱ አሏቸው። ሰምተው ሄዱ። እየሄዱ ሲሄዱ ዓስር ደረሰ። ዓስር ሊያመልጥ ሆነ፣ ቀዳ ሊሆን ሆነ። ከዛም ሰሓቦቹ ተለያዩ። ምን አሉ? አይ አንዳንዶቹ ዓስርን በኒ ቁረይዛ እንጂ እንዳትሰግዱ ብለዋል፣ ወቅቱ ቢያመልጠንም ስገዱ የተባልንበት ቦታ ነው የምንሰግደው ብለው ዓስር ሰላት ቢያመልጣቸው ጉዟቸውን ቀጠሉ። ሌሎች ደግሞ አይ አይደለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ማለት የፈለጉት ቶሎ ድረሱ ለማለት ነው። ዓስር 10 ሰዓት እዛ ለመድረስ ጥረት አድርጉ፣ ፍጠኑ ለማለት ነው እንጂ የዓስርን ሰላት ከወቅቱ አሳልፉ ለማለት አይደለም። እንድንፈጥን ነው ይህን የተናገሩት ብለዋል። አይደለም እዛ ስገዱ የተባለ ወቅቱ ተቀይሯል። ለዛሬ ወቅቱ እዚህ አይደለም፣ እዛ ነው። ስለ ወቅቱ አያገባንም። እዛ ቦታው ላይ የተነገረን ቦታው ላይ መድረስ አለብን። እነዚህ ደግሞ አይ ቦታው ላይ ለመፍጠን ነው እንጂ ወቅቱን አሳልፉ ለማለት አይደለም። ተለያዩና ቶሎ ድረሱ ለማለት እንጂ ወቅቱን ለማሳለፍ አይደለም ብሎ የተረዱት ዓስርን በወቅቱ ሰገዱ። አይ እዛ ነው ስገዱ የተባለው፣ በቃ ያለዛ ቦታ መስገድ አይቻልም ያሉ ወቅቱ ካለፈም በኋላ እዛ ደርሰው ሰገዱ። ተለያዩ አልተለያዩ? ተለያዩ። ግን ተደባደቡ? አልተደባደቡም። አልፈልግም፣ ዞር በል ከዚህ፣ ዞር በል ከዚህ ተባባሉ? አንተ የኔ አይደለም፣ አንተ የኔ አይደለም አልተባባሉ። ዓላማቸውን ፈጸሙ፣ መልእክቱን አደረሱ። ከተመለሱ በኋላ ለነቢዩ ነገሯቸው። ነቢዩ ሲመጡ ነገሯቸው ለረሱል ሰለላሁ ዐለይሂ ወሰለም፣ ቅድም እኮ እንደዚህ ገጠመን፣ እርሶ በሰጡን መልእክት እንዲህ ተለያይተን እንዲገጠመን። ይህንም ሰሙ ያንም ሰሙና ለማንም right አልሰጡ፣ ለማንም X አልሰጡ። ተውት በቃ። ገብቶሃል? ለማንም right አልተሰጠም፣ ለማንም X አልተሰጠም። እንዲህ አይነት ተፈጥሯዊ ሰዋዊ ነገር ሊከሰት ይችላል። ይህን ነው የሚያሳየው። ሲከሰት የልዩነት መነሻ አታድርጉት፣ የጸብ መነሻ አታድርጉት። ያንተን አረዳድ እኔ ላይ አትጫን፣ የኔን አረዳድ አንተ ላይ አልጭንም፣ ግን ላስረዳህ እሞክራለሁ። እኔን ለማስረዳት ሞክር በማስረጃው።
ማስረጃውን እኔም ለማስረዳት ሞክር፣ ሌላ ማስረጃ ከቁርአን ከሐዲስ እየጠቀስክ ሞክር እንጂ እንደኔ ካልሆንክ ካፊር ነህ፣ እንደኔ ካልኩ ዞር በል ከዚህ ውጣ ከዚህ አይባልም። ማነህ አንተ? ነቢይ እኮ አይደለም አንተ። ማነህ አንተ እንደኔ ካልሆንክ የምትለኝ? አላህ ነህ እንዴ አንተ? አላህ አንተን ወደ እኔ ነቢይ አድርጎ ልኮሃል እንዴ? ይህ አንተና እኔ ብዬ ምልህ አንተ ሼኽን በለው፣ ወልይ በለው፣ ሙፍቲ በለው፣ የፈለከው ድሮም የነበረ አሁን ያለን በለው፣ በሰዎች አባባል ልንለያይ አይገባም። እኛን አንድ ያደረገን ቁርአንና ሐዲስ እንጂ የሰዎች አባባል አይደለም። አላህም በቁርአኑ በሐዲሱ አንድ ሁኑ ብሎ ያለን በቁርአን በሐዲስ እንጂ በሰዎች አባባል አይደለም። አንድ ሁኑ ብሎ ያለን በሰዎች አባባል አይደለም። ተለያዩ ብሎ ያለን አትለያዩ በቁርአን በሐዲስ አስተምሮት፣ አንድ ሁኑ በቁርአን በሐዲስ አስተምሮት ነው። እንደዚህ አይነት ልዩነቶች መች ነው የሚጦዙት? ከጀርባቸው ጠላት ሲኖር ነው። ከጀርባቸው የእስላም ጠላት ሲኖር እነዚህ ልዩነቶች በአንተና በእኔ መሃል ይጦዛል፣ አንተና እኔን ያገዳድላል እንጂ normal ናቸው። እንደ እስላም normal ናቸው። ይህ በሰሓባ መሃል ተከስተዋል። Normal ሆኖ ነው ያለፈው። በታቢዖች መሃል ተከስተዋል። በታቢዑ ታቢ መሃል ተከስተዋል። በአራቱ መዘቦች ላይ ተከስተዋል። አራት መዘብ ለምን ተባለ? በመካከላቸው ምን አለ? ልዩነት አለ። ግን ጦርነት አልታወጀም። ዞር በል ከዚህ አልተባባሉም። አልፈልግም፣ አንተ ወጥተሃል፣ አንተ ወጥተሃል አልተባባሉም። Normal ሆኖ ነው ያለፈው። እንደውም አንዳንድ ነጥቦችን ባነሳላችሁ በሆነ ነጥብ ብንለያይ እንኳን እስላማዊ አንድነታችን ሊፈርስ አይገባም ሲባባሉ ሁሉ ነበረ። ለምሳሌ እንደው እንደ ምሳሌ ላንሳላችሁ የተወሰነች ንሙዘድ። ናም ወየቁሉ ኢማሙ አሕመድ፣ ኢማሙ አሕመድ የሐንበሊ መዝሀብ ባለቤት ነው የሚባሉት ኢማሙ አሕመድ እንዲህ ይላሉ፣ ለም ያዕቡር ልጅስራ፣ ይህን ትልቅ ድልድይ አለ ሁለት ሀገሮች የሚያገናኝ፣ ይህን ድልድይ አቋርጦ የተሻገረ የለም ኢላ ኹራሳን፣ ኹራሳን ወደሚባል ሀገር፣ ምስሉ ኢስሐቅ፣ ኢስሐቅን የመሰለ፣ ኢስሐቅ ብን ራህወይ ትልቅ ዓሊም ነው፣ ሙሐዲስ ነው። እሱን የመሰለ ዓሊም የለም አሉ። ወኢን ካነ ዩኻሊፉና ፊ አሽያ፣ በብዙ ነገሮች ወይም በአንዳንድ ነጥቦች ብንለያይም እሱን የመሰለ ዓሊም ግን የለም ይሉ ነበር። ልዩነት እንዳለ ያምናሉ፣ ግን ያወድሱታል። فإن الناس ለምን ሰው ሲባል ለም የዘል ዩኻሊፍ ባዕዱሁም ባዕድ፣ አንዱ ከአንዱ ከመለያየት ተወግዶ አያውቅም ሰው ሲባል። በሌላ ዘገባ ደግሞ ናም በሌላ ዘገባ ምን አለ? ወቃለ ዩኑስ አሰደፊ የሚባል ምን ይላሉ? ማ ረአይቱ አዕቀለ ሚን ሻፊዒ፣ ከኢማሙ ሻፊዒ የበለጠ ዓቅል ሙሉ የሆነ ሰው አይቼ አላውቅም አለ። በምንድን ነው እንዲህ የሚለው? ናዘርቱሁ የውመን፣ አንድ ቀን ኢማሙ ሻፊዒን ተከራከርኳቸዋል። ክርክር ውይይት አደረገ። ፊ መስአለትን፣ በሆነች ነጥብ ተከራከርን። ሱመ እፍተረቅና፣ ያው ክርክር ሲኖር ኃይለ ቃል ሊኖር ይችላል መሃል ላይ። በኋላ ተለያየን። ወለቂየኒ፣ በሌላ ጊዜ አገኙኝ፣ ሲያገኙኝ አለ ፈአኸዘ ቢየዲ፣ እጅን ያዙኝና ሱመ ቃል፣ ከዚያ ምን አሉ? የአባ ሙሳ፣ አንተ የሙሳ አባት ሆይ፣ አላ የስተቂሙ አን ነኩን ኢኽዋነን፣ ወንድማማችነታችን ሊቀጥል አይገባም እንዴ? ይገባል እንጂ። ወኢን ለም ነተፊቅ ፊ መስአላ፣ በሆነ ነጥብ ባንስማማ ወንድማማታችን መቅረት አለበት እንዴ? መቅረት የለበትም። ባንስማማ እንኳን እስላማዊ ወንድማማችነታችን መቀጠል አለበት። ያልተስማማ ነው አንተና እኔ እንጂ ቁርአንና ሐዲስ እኮ አይደለም። ቁርአንና ሐዲሱ አንድ ያደርገናል። ይህ ነበር አስተምህሮቶቻቸውና ተናዙዕ ሲኖር ልብ በሉ፣ በሙስሊሞች መሃል ይሄ እንደ ቃዒዳ እንደ ፎርሙላ ውሰዱት። ሙስሊሞች ሁነን ከተጣላን፣ ከተደባደብን፣ ከተለያየን የኔ መስጂድ አትምጣ፣ የአንተ መስጂድ አልመጣም፣ የኔ ይሄን ነው፣ ያን ዞር በል ዞር በል ከተባባል ከጀርባ ምን አለ? ይህን የሚያጦዝ ጠላት እንዳለ ወቁ። የጋራ ጠላታችን አለ። ያንተም የኔ ጠላት አለ። እኔ ብልጥ ስሆንበት አንተ ሞኝ ስትሆን አንተ ጋር መጥቶ ያጦዘዋል። አንተ ብልጥ ስትሆንበት እኔ ሞኝ ሆነና እኔ ጋር መጥቶ ያጦዘዋል። ወይም ለእኔ በጥቅማ ጥቅም ይደልለኝና ከአንተ ጋር ያጣልሃል፣ ወይም አንተን በስልጣን ይደልልህና ከኔ ጋር ያጣልሃል። በፍጹም እመኑኝ፣ ሙስሊሞች ላይ በጣም ሲጣሉ ካያችሁ መሀል ላይ ምን አለ? ይህን ጸብ የሚያጋግል ጠላት አለ። ይህ ፎርሙላ ቃዒዳ ነው። ይህን ቃዒዳ የተናገረው አላህ ነው። ሚል አላህ ስብሓነሁ ወተዓላ ወላ ተናዘዑ ፈተፍሸሉ፣ አትጨቃጨቁ፣ አትነታረኩ። ልዩነትም ካለ እዛው አፍናችሁ ለማስተካከል ሞክሩ፣ ለማስታረቅ ሞክሩ። በቁርአን በሐዲስ ለመዳኘት። ዓለማዊ ጥቅማ ጥቅም ከሆነ ደግሞ አንተ ይቅር ይቅር መባባል ነው። በቃ አንተም ተው አንተም ተው፣ ጥቅም ነውና ለጥቅም ብላችሁ ሙስሊሙ አትክፈሉት። ለጥቅም ብላችሁ ልዩነትን አታሳዩ። ተው፣ ጥቅም ይቅርባችሁ። ተናዙል አድርግ፣ አንተም ተው፣ በቃ ይቅርብኝ በል፣ አትጨቃጨቁ። ወተዝሀብ ምን ሆና ምን ትሆናለህ? ፈተፍሸሉ፣ ትፈራላችሁ። ማንም ያስፈራራችኋል። ማንም እንደፈለገ ይጫወትባችኋል። ማንም እንደፈለገ ይነዳችኋል። ወተዝሀበ ሪሑኩም፣ ኃይላችሁ ይሄዳል፣ አንድነታችሁ ይበተናል፣ ጉልበት ታጣላችሁ፣ ቁጥራችሁ ይበዛል። ተራ ሰው ግን እንደፈለገ ይጫወትባችኋል። ተራ ሰው። ወስቢሩ፣ ስለዚህ ሰብር አድርጉ ይላል አላህ። ምን ማለት ነው? በመካከላችሁ የሚያለያይ ነገር ቢመጣ ሰብር አድርጉ፣ ዋጡት፣ በቃ ቻሉት፣ ዋጥ አድርገው በል፣ ሰብር አድርግ። ሰብር ይመር የለ እንዴ? ሰብር እኮ መራራ ነገር ላይ ነው ሰብር የሚባለው። ሰብር አድርግ የሚባለው መቼ ነው? በሚያስደስት ነገር ሰብር አድርግ ይባላል እንዴ? በሚመር ነገር ሰብር አድርግ የሚባለው። ሰብር አድርጉ። በመካከላችሁ ባለው ልዩነት ለመፍታት ጥረት አድርጉ። ግን በሰብር ተቻችላችሁ፣ ተሸካክማችሁ፣ ውስጣችሁ ውጣችሁ፣ ትዕግስት አድርጋችሁ፣ ኢነላህ መዐ ሳቢሪን። የዛኔ አላህም ከሰብረኞች ስለሆነ ፈረጁን አላህ ያመጣዋል፣ ነስሩን አላህ ያመጣዋል፣ አንድነቱን አላህ ያመጣዋል፣ ኒዕማውን ጸጋውን አላህ ያመጣዋል። ግን አይ በፍጹም ነፍስያ አንተም ጋር ከጦዘች እኔም ጋር ከጦዘች፣ ስልጣን ፍለጋ አንተም ጋር ከጦዘ፣ ዱንያ ፍለጋ እኔም ጋር ከጦዘ ግን አላህ አንድነቱን አያመጣው። ለምን? ማናችን ጋር ኸይር የለማ። እኔም ጋር ኸይር የለም፣ አንተም ጋር ኸይር የለም። ሁለታችንም አላህ ያጥፋል። አላህ ጋር ሁለታችንም አላህ ዘንድ የተጠላን ነው የምንሆነው። ማንም ተናዙል ከማያደርግ ከሆነ ይህን አንድነቱን ለማምጣት ሙስሊሙ አንድ ለማድረግ አንዱ ጎን በቃ እኔ ልሸነፍ፣ ዓለማዊ ጥቅማ ጥቅም በሆነ ጉዳይ ላይ እኔ ልሸነፍ ካላለ፣ ያም እኔ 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 ከተባለ ሁለታችንም አላህ ያጥፋናል፣ ያስወግደናል። አትበጁም በቃ። አንዱም ለአላህ አይልም እንዴ? አንዱም ሰብር አያደርግም እንዴ? አንዱም ዓቅል አይኖረውም እንዴ? أليس فيكم رجل رشيد፣ ዓቅል ያለው ፈሪ አላህ የሆነ ለዲኑ የሚጨነቅ ለኡማው የሚጨነቅ ለአኺራ የሚያስብ አላህ ፊት ብቀርብ አላህ ምን ይለኛል የሚል የለም እንዴ? በሉ አትረቡም ሁላችሁም ነው። ግን አንድ ኸይረኛ ካለሳ ተናዙል ያደርጋል፣ ተናዙል ያደርጋል። አንድ ታሪክ ላንሳላችሁና ቆማለሁ። ታላቁ ሰሓቢ ዓሊይ ብን አቢ ጣሊብ ሞቱ። ዓሊይ ብን አቢ ጣሊብ ሲሞቱ ስልጣኑን ማን ይረከብ የሚል አሚር ኸሊፋው ማን ይሁን በሚለው ዙሪያ ላይ ውይይት ሲደረግ ቀድሞውኑ ሻምን ሲመራ የነበረ ሙዓዊያ ነበር። እሱ መሆን አለበት የሚል ነገር መጣ። አንዱ ድሮም ዑስማን ሲሞት የነበረ ኺላፍ ነበር። ያ ከዛ ጋር ተያይዞ የመጣ ነገር ነበርና እሱ መሆን፣ ሌላው ደግሞ አይ የዓልይ ልጅ ሐሰን ነው መምራት አለበት ስልጣኑ እሱ ነው መያዝ አለበት አሉ። ሁለቱ ላይ ኺላፍ ሲመጣ ነገሩ አላምር ሲል እየከፋም ሊሄድ ሲሆን አይ ይሄ ነገር ሙስሊሙን ሊከፍል ነው፣ አደጋ ሊያመጣ ነው በሚል ሐሰን ብን ዓሊ እኔ ከስልጣኔ ወርጃለሁ፣ እኔ ስልጣኑን አልፈልግም፣ ለሙዓዊያ ሰጥቻለሁ፣ እሱ ይምራል። የዛን ምን ሆነ? በሁለት ሙስሊሞች መሃል ኃይለኛ ሊቀሰቀስ የነበረ ጦርነት ረገበ። ነቢያችንም ሰለላሁ ዐለይሂ ወሰለም በሕይወት እያለ ትንቢት ተናግረውለታል። በሁለት ሙስሊሞች መሃል ሊፈስ የነበረን ደም አላህ በአንተ የተነሳ ያቆመዋል ብሎ ነበር። ተናዙል ያደረገ በቀን ወርጃለሁ ያለ በረደ፣ ቀዘቀዘ። በኋላ በሌላ አጋጣሚ ዳግም ቢቀሰቀስም ማለት ነው ይቀሰቀስ እንጂ አንተ ካፊር ነህ አንተ ሙስሊም አይደለም የሚያስብል ነገር ግን አልነበረም። እስላማዊ ወንድማማችነትን የሚያጣላ የሚያለያይ ነገር ግን አልነበረም። እስላማዊ ወንድማማችነት እንደጠበቀ ሆኖ ኺላፋቶች ግን ነበሩ። ምን ለማለት ነው? ምንም እንኳን ጸብ ቢኖር አንተ ፈሪ አላህ ልትሆን ይገባል። አላህን ፈርተህ በቃ ይቅርብኝ ከሙስሊሙ ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? በሙስሊሞች መሃል ጸብ ሲነሳ كن عبد الله المقتول ولا تكن عبد الله القاتل፣ ገዳይ የአላህ ባሪያ እንዳትሆን ሟች የአላህ ባሪያ ሁን እንጂ አሉ። ገዳይ ከሆንክ የቂያማ ቀን ትጠየቃለህ፣ ትጠየቃለህ። በምን እንደገደልክ አታውቅም። በምን እንደገደልክ አታውቅም። ሟች ብትሆንሳ ተበዳይ ነህ ተጠቃሚ ነው የምትሆነው።
አጅር ነው የምታገኘው። ገዳይ ከሆንክሳ ግን በሙስሊም መሃል በተነሳ ነጥብ ላይ አንተ ነገሩ የምታጦዘው ከሆነሳ ተጠያቂ ትሆናለህ። ተበዳይ ከሆንክሳ አጅር ነው የምታገኘው። በሙስሊሞች መሃል በሚነሳ ኺላፍ ለማብረድ ሞክር። ካለበረድሳ ከመሃል ሾልክ ብለህ ውጣ። ከመሃል ሾልከህ ውጣ እንጂ ከዚህ ጎን ሆነህ ይህን ለመበደል ብትነሳ ይሄ ባለ ሐቅ ቢሆንስ አላህ ዘንድ፣ ከዚህ ጎን ሆነህ ይህን ለመበደል ብትነሳ ይሄ ባለ ሐቅ ቢሆንስ አላህ ዘንድ ተጠያቂ ነው የምትሆነው። ስለዚህ በተቻለ መጠን እያንዳንዱ አማኝ፣ እያንዳንዱ ሙስሊም የሙስሊሙ አንድነት ሊመጣ የሚችልበት መንገድን ማጠናከር መፈለግ፣ በዱዓም በእውቀቱም በቻለ ሁሉ ያን ነው ማድረግ ያለበት እንጂ ለልዩነት ሰበብ መሆን የለበትም። የልዩነት መንገዶችን በሙሉ አቅም በፈቀደው መጠን የመዝጋት፣ የማጥበብ፣ የመሸሽ፣ የማቀዝቀዝ፣ የማብረድ ነገር እንጂ የማጦዝን ነገር መስራት የለብህም። በአካልም ቢሆን፣ በፌስቡክም ቢሆን፣ በቀልብህም ቢሆን፣ በቀልብህም የሙስሊሞችን ጸብ መመኘት የለብህም። የሙስሊም አንዱ አጥፍቷል ቢባል እንኳን ሙስሊም ወንድም እኮ ነው እና ምን ይሁን፣ ቆርጠን እንጥለው ነው? ጀሀነም ትከተዋለህ? በቃ ተሳሰተ አይደለም፣ ዱዓ ማድረግ ነው። አላህ ይመልሰው፣ አላህ ያስተካክለው ማለት እንጂ በቃ ይጥፋ ይውደም አይባልም። ሙስሊም አይጠላም። ያ አኺ፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለን 100% ትጠላዋለህ? አይሆንም። ኢማሙ ማሊክ እንዲህ ይላል። ኢማም ማሊክ ረሒመሁላህ የማሊክ መዝሀብ ባለቤት ሆኖ እንዲህ ይላል፦ قولي صواب يحتمل الخطأ وقول مخالفي خطأ ويحتمل الصواب ይላል። የኔ በእኔ የኔ ነውና ትክክል ነው፣ ግን ትንሽ በሆነች percent ግን ስህተት ሊሆን ይችላል ይላል። ዞር ብለው ደግሞ የኔ ተቃራኒ የሆነው አካል ስህተት ነው፣ ስህተት ልክ አይደለም፣ ግን ሐቅ ሊሆን ግን ይችላል። ለምን? የእሱን ንግግር የእሱን አቋም ስህተት ነው ያልኩት እኔ ስለሆንኩኝ፣ እኔ ደግሞ ሰው ነኝ፣ ትክክል ላልሆን ስለምችል የሆነች percent ግን ትክክል ልትሆን ትችላለች። 90% ስህተት ነው የተቃራኒ አቋም፣ 10% ግን ሐቅ ሊሆን ይችላል የሚል እንደው የሆነ ትንሽ ነገር ማስቀመጥ፣ መገጣጠሚያ፣ መገናኛ ድልድይ፣ ልታስቀምጥ ይገባል። ያንተን አቋም ልክ ቁርአን አድርገህ የነቢይ አቋም አድርገህ ልትይዘው አይገባም። ሸይጣን እየጋለበህ ቢሆንስ፣ ነፍስያ እየጋለበች ብትሆንስ፣ እያመሳሰለች፣ وزين لهم الشيطان أعمالهم፣ ሸይጣን ሰዎችን ሊያጠፋ ሲፈልግ ስራቸውን ያሳምርላቸዋል፣ ያስውብላቸዋል። ويحسبون أنهم مهتدون። አላህ በቁርአን እኮ የሚለው ትክክለኛ መንገድ ላይ ያሉ ይመስላቸዋል። የቅያማ ቀን አላህ ይላል وبدا لهم من الله ما لم يكونوا يحتسبون፣ ያላሰቡትን ነገር ነው አላህ ወንጀል አድርጎ ብቅ የሚያደርግልን። ዱንያ ላይ ኸይር የመሰለ ትክክል የመሰለህን ነገር የቅያማ ቀን አላህ ስህተት ነው ብቅ ያደርግልሃል፣ ያመጣብሃል። ያ ጣጣ ውስጥ ላለመግባት በሙስሊሞች አንድነት ላይ መቀለድ የለብህም። በሙስሊሞች መለያየት ላይ እሳት መስደድ፣ ቤንዚን መድፋት የለብህም። ከተከሰተ እንዴት ላብርደው ማለት አለብህ። አንድነቱ እንዴት ላምጣ በዱዓ ጀምሮ እላለሁኝ። በሰማነው የምንሰራ ሰው አላህ አድርገን። አላህ ስብሓነሁ ወተዓላ واعتصموا بحبل الله جميعا ولا تفرقوا የሚለው የቁርአን አንቀጽ ምን ተገብር አላህ አድርገን። አላህ ይዘንልን። ወላሂ አላህ ካዘነልን አንድነቱን ያመጣልናል። አውስና ኸዝረጅን አላህ አዘነላቸው፣ አንድ አደረጋቸው፣ አዋሐዳቸው። ቀልባቸው ألف بين قلوبهم። አላህ ይውደደን፣ አላህ ይዘንልን፣ አላህ ረሕመቱን ያደርግልን። ጥላቻን ከመካከላችን አላህ ያንሳልን። እኛን ለማጣላት ለማባላት የሚፈልጉ ጠላቶቻችን አላህ ሂዳያ ይስጣቸው፣ አላህ ያስልማቸው፣ አላህ ሙስሊም ያድርጋቸው፣ አላህ ሙስሊም ያድርጋቸው። ሙስሊም እንዲሆኑ ያልተጻፈላቸው ከሆነ አላህ ገለል አላህ አድርግልን። የኢትዮጵያ ሙስሊም አይችልም፣ ሐቂቃ አንችልም። ከታሪካችንም አሁንም ካለንን በተጨባጭ ወደፊትም ይመጣል ብለን ከምናስበው አንጻር ዱዓፋ እጅግ ደካማዎች ነን። ምንም እስላማዊ ተቋም የለንም። እስላማዊ መድረሳ የለንም። እስላማዊ ኮሌጅ የለንም። ዲናችን የምንማርበት አጋጣሚ የለንም። በስም ነው ያለነው። አብዛኛው ሙስሊም በስም ነው ያለነው። በስመ እስላም ያለነው እኛ። ልዩነት ተጨምሮበት የት እንደምንደርስ አስቡት። ጠላት ማለት ሲገባ ምን እንደምንሆን አስቡት። አቦ አላህ ይጠብቀን። የኢትዮጵያን ሙስሊም እስካሁን የጠበቀው አላህ አሁንም ይጠብቀን፣ ካሁን በኋላም ይጠብቀን።
አይደለም የኢትዮጵያ ሙስሊም የዓለምን ሙስሊም በሙሉ በቁርአን በሐዲስ አላህ አንድ ያድርግልን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ።